ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት እገታ መፈጸሙ ተሰምቷል። በማንና በምን ላይ የሽፍታ ባህሪውን በግልጽ አሳየ የሚለውን ትሰሙታላችሁ። አፋር አሁንም የእግር እሳት የሆነ ከባድ ትንቅንቅን ከወራሪው ህወሓት ጋር እያደረገ ይገኛል። አፋር ኢትዮጵያውያን ፊታችሁን አዙሩልኝ እያለ ኢትዮጵያን ጠርቷል። ሌላው አንድ ብዙዎችን ያስገረመ መረጃን ሱሌማን አብደላ አውጥቷል። ጉዳዩ የኤርትራ ንስር ሰላዮች የኢትዮጵያ ደህንነት ክንፍና ከእስራኤሉ ሞሳድ ጋር ሆነው እጅን ካፍ የሚያስጭን ታሪካዊ ጠላት ግብፅን በቁም አድርቀው ነጩ ድመቷን በቀይ ባህር ስልጥቅ አድርገው በኢትዮጵያችን ላይ የተደገሰውን አውዳሚ ሴራ አክሽፈውታል። በዚህ የሰላዮቹ ግብ ግብ ላይ ደግሞ የደቡብ ሱዳኗ መሪ ሳልቫ ኪር ደንበኛ ጆከር ሆነው ተገኝተዋል። ሴራውን ከጥንስሱ አንስቶ የነበረውን ግብ ግብ የዲጂታል ሚዲያ አርበኛው ሱሌማን አብደላ ሸጋ አድርጎ ከትቦታል። በርካቶችም እየተነጋገሩበት ይገኛሉ። እኛም ሙሉውን አዘጋጅተነዋል። ከቀናት በፊት ከፍተኛ ቅሬታውን ሲያሰማ የቆየው የኢሳቱ ጋዜጠኛ መሳይ መኮንንም በኢትዮጵያ መቼም ተስፋ አንቆርጥም፣ የተከፈለው ዋጋን ከፍለን ኢትዮጵያችንን እናቆማለን ሲል በአዲስ መንፈስ ተመልሶ ያስተላለፈው መልእክትም ብዙዎች እየተጋሩት ይገኛሉ። ጋዜጠኛው በዚህ መልእክቱ ላይ ወቅታዊ ጉዳዮችን አስመልክቶ ያለው ነገር አለ። እርሱንም ጨምረን ሁሉንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የዕለቱን መረጃ ከእስራኤል ኢትዮጵያ እስከ ኤርትራ ንስር ሰላዮች ተባብረው ያከሸፉትን አስደናቂ መረጃ አስቀድመን የጋዜጠኛ መሳይ መኮንን በማስከተል በመጨረሻም በአፋር ላይ ከባድ ጉዳትን እያስከተለ የሚገኘው ወራሪው ኃይል የፈጸመውን የእገታ መረጃ እንመለከታለን። ሱሌማን አብደላ ሞሳድ የበላው ነጩ ድመት ሲል የከተበው የሰላዮቹ ግብግብ በኢትዮጵያችን እንደሚከተለው ይቀርባል። 2021 ሊገባ ትንሽ ቀናቶች ቀርተውታል። በታሪካቸው በግብፅ መንግስት ትልቅ የሆነ አቀባበልም ተደርጎላቸዋል። ማን ካላችሁ ፕሬዝደንት ሳልቫ ኪር ይህ አቀባበል ምን መልእክት እንዳለው ግን አላወቁም። ከጁባ የበረረው የፕሬዝደንቱ የግል አውሮፕላን ካይሮ ቤተ መንግስት ሲደርስ የአበባ ጉንጉን ይዞ የተቀበለው ሲሲ ነበር፣ አሊያም አልሲሲ ማለቱ ነው። እንኳን ደህና መጣ አቡሌ አሊያም በእነሱ የናይል አባት አለው ማለት ነው። በጌጥና በመዓዛ ያወደው የሲሲ ቤተ መንግስት በሳልቫ ኪር ፎቶና የእንኳን ደህና መጣ መልእክትም አሸብርቋል። የሲሲ ፊትም ፈገግ ይላል። ሰውየው ትንሽ ግራ የመጋባት መስተጋብርም አለው። ድመት ይሁን ሌላ አራዊት ወደ ቤተ መንግስቱ ከመጣ መሳቅ ይወዳል። ይኸው ሲሲ ምናልባት ባህሪው ነው ወይስ ትህትናው የሚለውንም ሱሌማን አብደላ ያነሳዋል። ሲቀጥልም የጆቢራ ገደሉ እብድ ይወቀው ይለናል። አዲስ አበባ በችግር ቀለበት ለመጠመድ የሴራ ቀለበቷ እየተሰራላት ነው ይለናል። አሞራው ሞሳድ ግን የካይሮን ቤተ መንግስት የሆነ ነገር አይቶበት መርዞ ይዞታል። ከዚህ በኋላ ነው አስገራሚ የሰላዮቹ ግብግብ የተጀመረው። ከጁባ የተነሳው የፕሬዝደንቱ አውሮፕላን ጋር አሞራ የለም ማለት አይቻልም። ነገሮች በደንብ ተጠንቶባቸዋል። ሲአይኤ ግን ምንም እንዳልሰማ መስሎ ምናልባትም እየተከታተለ ይሆናል። ከኬንያ ዝሆኖች ጀርባ ግን አንድ ኃይል አለ። እቅዱ ትንሽ ከበድ ያለ ነው። ቢሊየን የግብፅ ዶላሮች እንዴት ነው ከጁባ ወደ ትግራይ ክልል መግባት የሚችሉት የሚለውን ዋናው ነጥብ ነው። ሁለተኛው ነጥብ አዲስ አበባ የሚገኘው የተባበሩት አረብ ኤምሬት ኤምባሲን በቦምብ ማውደም ነው። ይህ እቅድ ሲሰላ ህወሓት ብሎም የግብፅና የኬንያ ቆርኪ ተጫዋቾች አሉበት። መጀመሪያ ገንዘብ የወጣው ከግብፅ ወደ ጁባ ነው ይለናል። የጁባ መንግስትን ይህንን ቢሊዮን ዶላር እንዴት ተቀብሎ ማስተላለፍ እንዳለበት ምክር ሊሰጠው ነበር ወደ ካይሮ የተጋበዘው ይለናል ሱሌማን አብደላ። ሲቀጥልም ያለውን የሰላዮቹን ግብግብ ይከትበዋል። ዶላሩ በግብፅ የኢንቨስትመንት ባለሀብቶች ስም ቀድሞ ወደ ጁባ ገብቷል ይለናል። ቢሊዮን የአሜሪካ ዶላር በጁባ ከተማ ጓዳ የገባው ያለ ሱዳን መንግስት እውቅና መሆኑንም ያስቀምጠዋል። አሞራው ሞሳድ ግን ይህችን መረጃ ከጭልፊት ተቀብሎ ወደ እስራኤሉ ጠቅላይ ሚኒስቴር የወቅቱ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሳውቋል። ነገሮችም ከሀ እስከ ፐ መስመር እስኪይዙ አሞራው ሞሳድ ሲከታተልና አድፍጦም ሲያይ ነበር። ቢሊዮን ዶላሮች እንዴት መግባት አለባቸው የሚለው ሐሳብ ሲብሰለሰል የኢትዮጵያ ቀጫጭን ደህንነቶች ይህንን ወሬ የሚሰማ ሰፋ ያለ ጆሮ የላቸውም ነበር ይለናል። ይቅርታ ግን የአገሬ ልጅን ማሳነስ አይሆንብኝ የሚለው ሱሌማን አብደላ የነበረውንም ያስቀምጠዋል። የግብፅ መንግስት ከሳልቫኪሪ ጋር በጉዳዩ ላይ መከረ፣ ነገሮችንም ተቀያየሩ። ሳልቫኪሪ ይህንን ነገር ሰሙ፣ ተደናገጡ። ምናልባት በዚህ የሚያስፈራ የጥቁር ቀይ አይናቸው ተገለማምጠው ሊሆን ይችላል። ብቻ በሄዱበት አውሮፕላን ድንገት ተነስተው ወደ ጁባ ተመለሱ ሳልቫኪሪ። እዚህ ላይ ነገሮች ተቀያየሩ። አሁን የጁባ ጨልፊትና የቴልአቪቭ አሞራዎች መነጋገራቸውን ጀመሩ። ሳልቫኪሪ በግብፅ መንግስት የደህንነት ኃላፊ የተሰጣቸውን ትዕዛዝ አልተቀበሉትም ይለናል። እንዲያውም ጥቁሩ ሳልቫኪሪ ተናዶ በደቡብ ሱዳን ውስጥ የሚገኙ የግብፅ ባለሀብቶች ጠቅልለው እንዲወጡ ቀጭን ትዕዛዛቸውን ሰጥቶ ባለከዘራው ሳልቫኪሪ ባለሀብቶቹም ወጡ። የገባው ዶላር ከደቡብ ሱዳን ወደ ሰሜን ሱዳን ተመለሰ። ሰሜን ሱዳን ወደ ትግራይ በነ አልቡርሃን በኩል ሊገባ ትዕዛዝም ተሰጠው። ጣሰው ቡርሃን እሺ አለ። መቼም ቡርሃን ታዞ እምቢ የሚለው ነገር ቢኖር ስልጣኑን ብቻ ነው ይለናል። እዚህ ላይ ሲደርሱ ቀጫጭኖቹ የኢትዮጵያ ሰላዮች ነገሩን ደረሱበት፣ ግራም ተጋቡ። በካርቱም ጎዳናዎች ላይ ሰማያዊ ጅንስ የሚለብሱ፣ ጥቁር መነጽር የሚያደርጉ የቡና ሱሰኞች ወይንም የኢትዮጵያ ሰላዮችም ተበራከቱ፣ ተርመሰመሱባት። በነገራችን ላይ ይለናል ሱሌማን አብደላ፣ በነገራችን ላይ የውጭ ሀገር ሰላዮች የእኛን ደህንነቶች ሲጠሯቸው የቡና ሱሰኞች ብለው ነው ይለናል። እኔም ለዛ ነው ቃሉን የተጠቀምኩት ይለናል። በወቅቱ የኢትዮጵያ ደህንነት ሚኒስቴሩ አቶ ተመስገን ጥሩነህ ነበሩ። ነገሩን ሲሰሙት ለአባ መላ ወዲያ አሳወቁ። አሞራው ሞሳድ ከጁባ ጭልፊቶች ጋር የነበረውን ፍቅር አቋርጦ በቀጫጭኖቹ የኢትዮጵያ ሰላዮች አናት ላይ ከፍ ብሎ መብረሩን ጀመረ ሞሳድ። አብረው የሚሰሩ የኤርትራ አሳዎችም ሰሙት ነገሩን። ምስራቅ አፍሪካን ያነጋገረ ነገርም ሆነ ተጥለቀለቀ። ጥርሱ መጠጥ ያለው የኤርትራው አፈወርቂ ይህንን ነገርም ሰማ። ፕሬዝደንት ኢሳያስ አፈወርቂን ማለቱ ነው። ጎበዝ ነቃበል የሚል ትዕዛዝንም አስተላለፉ። እኚሁ ፕሬዝደንት ኢሳያስ አፈወርቂ። ኢሳያስ ክፉ ነው ይለናል ሱሌማን አብደላ። ኢሳያስ ክፉ ነው፣ ክፋትን በደንብ ያውቃታል። ከ10 የዓለማችን ክፉ ሰዎች መካከል ዘንድሮም በዝርዝር ውስጥ አለ። ትገረሙ፣ ክፋት ስል መጥፎነት አይደለም የሚለው ሱሌማን አብደላ ወኔውን ነው ክፋት የምለው ይለናል ሱሌማን አብደላ። ወደ ድራማዊ ሴራውም ይመልሰንና ነገሩን እንደሚከተለው ደግሞ ያስቀምጠዋል። እንደቀጠሉ ነው የሰላዮቹ ግብግብ። አሁን የሲሲም ኢጎች ሰላዮች፣ የኢትዮጵያም የቡና ሱሰኞች፣ የኤርትራም አሳዎች፣ የቴልአቪቭ አሞራዎችም በካርቱም የባህር ዳርቻ የሚነፍሰው ቀዝቃዛው አየር ስር ተደብቀው አብረው ቡና እየጠጡ ነው። ቢሊዮን ዶላሩ ከሱዳን ሊነሳ ሞተር እያሞቀ ነው። የኬንያ ዞኖች ብሩን ተቀብለው ለማስተላለፍ ቀጠሮ ይዘዋል። ብሩ ከካርቱም ተነስቶ በኤርትራ ባህር ላይ በግብጽ መርከብ ሊሻገር መርከቧ ዘይት እየቀየረች ነው። እዚህ ላይ ቀጫጭኖቹ የኢትዮጵያ ሰላዮች መረጃው ሊቋረጥባቸው ቢሊዮን ዶላሩ ከየት ወዴት ሊሄድ ይሆን እያሉ እንደ ጆቢራ ገደሉ እብድ ብቻውን እያወሩ ነው ይለናል። ዶላሩ ከካርቱም ተነሳ። ከዶላሩ ጋር አብሮ መብረር የሚችለው አሞራው ሞሳድ ብቻ ነው። የግብፁ ኢግ አብሮ መዞር ከጀመረ ወራቶች ሆነውታል። አሞራው ሞሳድ ነገሩን ለእስራኤል መንግስትም ካሳወቀ ቆይቷል። የእስራኤል መንግስት ለጓድ የዛይር ልጅ አዲስ አበባ የሚገኘው ኤምባሲ በአሸባሪዎች ፈንጂ ቀለበት ሊገባ መሆኑን ሹክ ይለዋል። ቀጥሎም የእስራኤል ጠቅላይ ሚኒስቴር ወደ አዲስ አበባ ደወሉ። ግን ማን እንደደወለ አልታወቀም ይለናል። ብቻ የእስራኤል ቁልፍ የመረጃ ሰው ለኢትዮጵያ የአንድ የመንግስት ቁልፍ ሰው ደውሏል። ቢሊዮን የግብጽ ዶላር በቀይ ባህር ዳርቻ ላይ ቆመው አሻጋሪውን መርከብ እየጠበቁ መሆኑንም አሳወቀ ሞሳድ። እንዲህ ነው እንዴ ነገሩ አለ ሀበሻ። ይህንንም ሲሰማ አሞራው ሞሳድ ሁሉንም አዳረሰ። የኤርትራ አሳዎችም መረጃው ከጆሮአቸው ደረሳቸው። መርከቧ የኬንያ ዞኖች የግብጽ ኢግ የት አቅጣጫ እንዳሉ እንዲጠቁም ለአሞራው ሞሳድ ትዕዛዝ ሰጠው። ድሮም መብረር የሚወደው አሞራው ሞሳድ በቀይ ባህር ዳርቻ ላይ ዝቅ ብሎ መብረሩን ጀመረ። በኤርትራ የባህር ክልል ውስጥ እንደ ነጭ ድመት ኩርምት ብለው በአንዲት ትንሽዬ መርከብ ውስጥ የሚሄዱ ሰዎችን አየ። ምክክር ተጀመረ። የራዲዮና የስልክ ጥሪዎች ተበራከቱ። አሁንም ሶስቱ እየመከሩ ነው። ማለትም የኤርትራ አሳዎች፣ የዱባይ የባህር ሰላዮች፣ የኢትዮጵያ የቡና ሱሰኞቹና የእስራኤሉ ነጩ አሞራ ሞሳድ ሆነው ከወሰኑ በኋላ ፕሬዝደንት ኢሳያስ አፈወርቂ እንደ ቀስት የሚወረወሩ የባህር ኃይሎችን ትዕዛዝም ሰጠ።
አሞራው ከላይ አሳዎቹ ከታች ሆነው የግብጽ ቢሊዮን ዶላር ወደ አስመራ አቀና። ሞሳድ የበላው ነጭ ድመት የሚለው አስገራሚ መረጃ ታሪክ በዚሁ ተጠናቀቀ። ከካይሮ የተነሳው ለኢትዮጵያ መጥፊያ የተደገሰው ዶላርም በቀይ ባህር ላይ በኤርትራና በእስራኤል ሰላዮችም ከሰመ። ድራማ የሆነውን ሴራ በኢትዮጵያችን መረጃ ሱሌማን አብደላ እንዲህ አጋርቶናል። እኛም እንዲነገር ናችሁ። በዚሁ ወደ ሌላኛው መረጃችን እንለፍ። ጋዜጠኛ መሳይ መኮንን ወቅታዊ ጉዳዮችን ከኢትዮጵያችን ጋር አያይዞ የሚከተለው መልእክቱን አስተላልፎልናል። በወቅታዊና ዕለታዊ ክስተቶች አጋጣሚዎች ላይ መነሻ አድርገን ስለ ሀገር መጻኢ ዕድል የመጨረሻ ድምዳሜ መስጠት ትክክል ነው ብዬ አላምንም ያለው ጋዜጠኛ መሳይ፣ በአንድ መድረክ ላይ በተነገረ የአንድ ግለሰቡ ባለስልጣንም ቢሆን ኢትዮጵያ በቃላት ወደሚል ስጋት ውስጥ ዘው ብሎ መግባት ኢትዮጵያን አለማወቅ ብቻ ሳይሆን ለራስ ጤንነትም አለማሰብ ጭምር ተደርጎ መወሰድ ያለበት ነው ይላል ጋዜጠኛ መሳይ። በአንድ አካባቢ በተከሰተ ግጭትና የንጹሃን ግድያ ምክንያት ኢትዮጵያ ትፈርሳለች ብሎ ለራስ አምኖ ሌሎችን ለማሳመን መፍጨርጨር ትርፉ ትዝብትና ከንቱ ድካም እንጂ ሌላ ትርጉም የሚሰጠው አይደለም ይላል። ሰሞኑን ልባችንን በሐዘን የሰበረ የሰላማዊ ዜጎች ህልፈት መከሰቱን ተከትሎ ሟርተኞችና ቀውስ ጠማቂዎች ሁኔታውን የዓለም የመጨረሻ አድርገው የኢትዮጵያ ፍጻሜ ደረሰ አይነት ስብከትን በየመድረኩና ዩቲዩብ መስኮት ላይ እያንበለበሉት ይገኛሉ ይላል። መንግስትም ሆነ ገዢው ፓርቲ የሚሰሯቸው ፋውሎችና ጥፋቶችን ለቀውስ ማጥመቂያ እንደ እርሾ የተጠቀሟቸው ኢትዮጵያ ተስፋ የጨለመ ልትሞት አንድ ሐሙስ የቀራት እንደሆነች አድርገው ህዝብን በስጋትና በተስፋ መቁረጥ ቁም ስቅሉን እንዲበላ ከያሉበት ተነቃንቀው ተነስተዋልናል። ይህ ሰሞን ደግሞ ገበያ ደርቶላቸው ጊዜያዊ ክስተቶችንና ዕለታዊ ኩነቶችን ለቃቅመው ገጣጥመው አንዳች የጭራቅ ምስል በመፍጠር ስራ ላይ ተጠምደዋል የሚለው ጋዜጠኛ መሳይ፣ ኢትዮጵያ በታሪኳ ብዙ ክስተቶችን አስተናግዳለች። ልብ ሰንጣቂ፣ አጥንት ሰባሪ፣ ተስፋ ጨላሚ የሆነ በርካታ ትራጀዲዎችን አሳልፋለች። ይህች ሀገር ከእንግዲህስ ሀገር ሆና መቆም አትችልም የሚል ድምዳሜ እንዲሰጥ ያደረጉ አያሌ ቀውሶችን ተሻግራለች። ኢትዮጵያ ከጭቃ የተሰራች ቤት ይመስል ትፈርሳለች ብለው ሲጠብቁ አፈር ልሳ የተነሳችባቸው አጋጣሚዎች ተዘርዝረው የሚያልቁ አይደሉም። በዘመነ መሳፍንት የኢትዮጵያ ተስፋ ሊጨልም ተቃርቦ ነበር። የአድዋ ጦርነት የኢትዮጵያ ሀገረ መንግስትን ያከተመ እንዲመስል አድርጎ ለዓለም ታይቶም ነበር። ፋሽስት ኢጣሊያ ለዳግም ወረራ ሲመጣ ኢትዮጵያ የምትባል ሀገር ከዓለም ካርታ ላይ ትጠፋለች የሚል አስተያየትም የበላይነትን አግኝቶ ነበር ይለናል። የ1953 መፈንቅለ መንግስት፣ የ1966ቱ አብዮት፣ የቀይ ሽብር ክስተት፣ የህወሓት ወደ ስልጣን መምጣት፣ የህወሓት ከስልጣን መፈናቀልና ከዚያም በኋላ ተበራክተው የተከሰቱ ቀውሶች የኢትዮጵያን ነገር እርማችንን አውጥተን ሀገራችንን ቀብረን ያለ ሀገር እንድንቀር ከዚያም ከዚያም ሲዶለትብን ሲሟረትብን ነው ዘመናትን ያሳለፍናቸው ይለናል። ኢትዮጵያ ግን አሁንም አለች። ሊቀብሯት ያሰቧትን እየቀበረች መቃብሯን ለተመኙ መከራን እየጠራችባቸው ዛሬ ድረስም ኖራለች። ወደፊትም እስከ ዘላለሙም ትኖራለች። በክስተቶች የምትጠፋ በየአጋጣሚ በሚፈጠሩ ቀውሶች የምትፈርስ ሀገር አለመሆኗን ጠላትም ሆነ ለወዳጅ የሚያስመሰከረች ታምረኛ ሀገር ናት። በሚከሰቱ ጊዜያዊ ጉዳቶች እያዘነን ሀገራችንን ጠበቅ አድርገን እንይዛታለን። በሚገደሉ ንጹሐን ወገኖች ልባችን እየተሰበረም ቢሆን አጥራችን እንዳይነቃቀል ነቅተን እንጠብቃለን። ሰሞነኛ ክፉ አጋጣሚዎችም ስለ ሀገራችን ተስፋ እንዳያስቆርጡን የምንችለውን ሁሉ አድርገን ኢትዮጵያን እናቆያታለን። ሌላ ምርጫ የለንም ሲል ጋዜጠኛ መሳይ ሐሳቡንም አሳርጓል። በዚህ ወደ መጨረሻው መረጃችን እናሳልፋችሁ። አሸባሪው ህወሓት በአፋር ክልል በአዲስ መልክ ጥቃት እየፈጸመ በመሆኑ ሰብአዊ አቅርቦት ትግራይ ክልል አድርሰው ሲመለሱ የነበሩ የዓለም የምግብ ፕሮግራም ተሽከርካሪዎችን እንዳይወጡ አድርጎ ማገቱ ተሰማ። ሽብርተኛው ቡድን ተሽከርካሪዎችን ከግማሽ መንገድ በኋላ ወደ መቀሌ እንዲመለሱ ማስገደዱን በተባበሩት መንግስታት የኢትዮጵያ ቋሚ ተጠሪ ጽሕፈት ቤት አስታውቋል። ቡድኑ በአፋር እንደ አዲስ በጀመረው ወረራና ጭፍጨፋ በ10 ሺዎች የሚቆጠሩ ንጹሐን ዜጎች መፈናቀላቸውን የጽሕፈት ቤት መረጃው አመላክቷል። የአሸባሪው መሪዎች ህዝቡን በማስራብም ለፖለቲካ አጀንዳቸው በግልጽ ሲጠቀሙበት እየተስተዋለ መሆኑንም መረጃው ጠቁሟል። የሽብር ቡድኑ ከዚህ ቀደም ሰብአዊ አቅርቦትን ጭነው ወደ ትግራይ የገቡ 1010 ከባድ የጭነት ተሽከርካሪዎችን እርዳታውን አራግፈው እንዳይመለሱ በማድረግ ለታጣቂዎችና ከአማራና አፋር ክልል ለዘረፋቸው ንብረቶች ማመላለሻነት ሲጠቀም ከርሟል። በዚህ ሂደት ግን የተሽከርካሪዎቹ ባለቤት የሆነው የዓለም ምግብ ፕሮግራምም ይሁን ሰብአዊነት ያሳስበናል በሚል ኢትዮጵያ ላይ የዘመቱት መንግስታትና ዓለም አቀፍ ተቋማት ድምጻቸውን አጥፍተዋል። ህወሓት ግን እገታውን እንደቀጠለ ነው። አፋርም ከህወሓት ጋር ትንቅንቁን ቀጥሏል። የአፋር ህዝብም ኢትዮጵያን እየተጣራ ይገኛል። መጨረሻውን አብረን የምናየው ይሆናል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።